የዓለማችን ባለሀብቶች ቅንጡ ቤቶች። ለመሆኑ ሚሊየንና ቢሊየን ዶላር ያፈሩ ግለሰቦች የሚኖሩባቸው ቤቶች ምን አይነት እንደሆኑ ስንቶቻችሁ ታውቃላችሁ? ቢል ጌትን ጨምሮ የዓለማችን የሀብት ቁንጮ ላይ የተቀመጡ ሰዎች በርካታ ብሮችን በማፍሰስ እጅጉን ቅንጡ የሆኑ ቤቶችን አስገንብተዋል። ውድ የዜና አዲስ ተከታታዮች፣ እኔም በዛሬው ቪዲዮ ዓለም ላይ አሉ የተባሉትን የባለ ሀብት ቅንጡ ቤቶችን አስቃኛችኋለሁ። በቅድሚያ ግን ወደዚህ ቻናል አዲስ ከመጣችሁ subscribe በማድረግ የዜና አዲስ ቤተሰብ መሆን ትችላላችሁ። ቪዲዮውን ቀለል አድርጋችሁ like በማድረግ ጀምሩት። አራተኛ፣ ቢል ጌትስ። ቢል ጌትስ የ66 ዓመት ጎልማሳ ሲሆን የማይክሮሶፍት company መስራችና ስራ አስፈጻሚ ነው። ትውልድ አሜሪካዊ ሲሆን ለበርካታ ዓመታት ያክል የዓለማችን አንደኛ ባለሀብት ሆኖ መምራትም ችሏል። በዚህ ሰዓት ደግሞ የዓለማችን አራተኛ ባለሀብት ነው። ይኸውም ሀብቱ 127 ቢሊዮን ዶላር ነው። ታዲያ ቢል ጌትስ በርካታ ቅንጡ ቤቶችን በተለያዩ ቦታዎች ላይ አስገንብቷል። በዛሬው ቪዲዮ ግን ከዓለማችን ቅንጡ ቤቶች መካከል የተመደበውን በዋሽንግተን የሚገኘውን ከ140 ሚሊዮን ዶላር በላይ የፈሰሰበትን ቅንጡ ቤቱን ላስቃኛችሁ። ቤቱ የተገነባው በ1997 ቦህሊንና ከትለር በተባሉ ሁለት ታዋቂ አርክቴክቶች ሲሆን ቤቱ በአጠቃላይ 66,000 square foot ላይ ያረፈ ነው። ምን ያክል ሰፊ እንደሆነ መገመቱ ቀላል ነው። ይህንን ቤት ገንብቶ ለመጨረስ ከ300 በላይ ሰራተኞች ተሳትፎበታል። ቤቱ እጅጉን ቅንጡ ሲሆን ቤቱም በውስጡ ቴኒስ መጫወቻ፣ ፈረስ መጋለቢያ፣ ሰባት ቅንጡ መኝታ ክፍሎች፣ 24 መታጠቢያ ክፍሎችን፣ 6 ማብሰያ ክፍሎች፣ ሰፋፊ ሲኒማ ቤቶች፣ 18 ሜትር የሚረዝም መዋኛ፣ ከተማውን የሚያስቃኝ መዝናኛ ቦታ፣ 200 ሜትር የሚረዝም ጂምናዚየም፣ 93 ሜትር የሚረዝም ሳሎን፣ ከ23 መኪና በላይ ማቆም የሚችል parking፣ ተጨማሪም 23 ሜትር ርዝማኔ ያለውን library በውስጡ ያካተተ ነው። በ library ውስጥም በሊዮናርዶ ዳቪንቺ የተጻፈ script አለ። ይኸውም ቢል ጌትስ ከ38 ሚሊዮን ዶላር በላይ ወጪ አድርጎ የገዛው ነው። የቢል ጌትስ ቤት ከዚህ ውጪ በርካታ ቴክኖሎጂዎችንም ያካተተ ነው። ሁሉንም በሮች የሚቆጣጠር artificial intelligent screen የተገጠመለት ሲሆን ቤቱ ውስጥ ያሉትን ሁሉንም ነገሮችን መቆጣጠር ያስችላል። ስልክም ቢሆን ወደ ቤቱ ሲደወል የት ክፍል ውስጥ ሰው እንዳለ ስለሚያውቅ ስልኩ የሚጠራው ሰው ያለበት ክፍል ውስጥ ብቻ ነው። በተጨማሪም ይህ ቤት እጅጉን በጣም አስገራሚ የሆኑ ነገሮችን ያካተተና በመዝናኛ ሎጅ ቅርጽ የተሰራ ቅንጡ ቤት ነው። ሶስተኛ፣ ኤለን መስክ። ኤለን መስክ በዚህ ሰዓት በህዋ ምርምሩ ይታወቃል። ትውልድና እድገቱ ደቡብ አፍሪካዊ ሲሆን በዚህ ሰዓት ሀብቱ ከ300 ቢሊዮን ዶላር በላይ ደርሷል። ይኸውም የዓለማችን ቁጥር አንድ ባለሀብት ያደርገዋል። ታዲያ ኤለን መስክ የዓለማችን ቁጥር አንድ ባለሀብት ሆኖ የሚኖረው በምን አይነት ቤት ውስጥ ይመስላችኋል? ኤለን መስክ በርካታ ቤቶች ቢኖሩትም በዚህ ሰዓት የሚኖርበት ቤት ግን ይህንን ይመስላል። 400 ጫማ ስፋት ብቻ ሲኖረው ዲዛይን የተደረገው ቦክሴብል በተሰኘ ድርጅት ነው። ቤቱ የሚያወጣውም 50 ሺህ ዶላር ብቻ ነው። ቤቱ ከውጭ ትንሽ ቢመስልም ውስጡ ግን እጅጉን ያማረና ቅንጡ ነው። ቢሆንም ግን የዓለማችንን አንደኛ ባለሀብት በዚህ ቤት ውስጥ ይኖራል ብሎ የሚገምት ማንም አይኖርም። ታዲያ ኤለን መስክ ከዚህ በተጨማሪ 35 ሚሊዮን ዶላር የወጣበት ቅንጡ ቤትም አለው። ኤለን መስክ በርካታ ብሮች እያሉት ብዙ ብር ለቤት የማያወጣበት ምክንያት ለብዙዎች እንቆቅልሽ ነው። ይህ 35 ሚሊዮን ዶላር የወጣበት ቤቱ 10 መኝታ ክፍልና 10 መታጠቢያ ክፍሎች ሲኖሩት ዲዛይን ያደረጉት ደግሞ ብለሲና ፋቢል የተሰኙ አርክቴክቶች ናቸው። ይህንን ቤት ቅንጡና አስገራሚ የሚያደርገው ቤቱ በውስጡ እጅግ በጣም ትልቅ ጫካና ትልልቅ መዋኛ ገንዳዎችን ያካተተ ነው። ሁለተኛ፣ ጄፍ ቤዞስ። ጄፍን በኦንላይን ግብይት እናውቀዋለን። የዓለማችን ባለሀብት የሆነው ጄፍ ከኤለን መስክ ቀጥሎ 191 ቢሊዮን ዶላር በመያዝ የዓለማችን ሁለተኛ ሀብታም ሰው ሆኗል። ታዲያ ጄፍ ቅንጡ ቤቶችን ከገነቡ ባለሀብቶች ውስጥ አንዱ ሲሆን ከነዚህ ውስጥ አሪፍ የተባለውን ቤት ላስቃኛችሁ። በሀገር አሜሪካ የሚገኘውና 175 ሚሊዮን ዶላር የወጣበት የጄፍ ቤት ይህንን ይመስላል። የቤቱ ታሪክ የሚጀምረው በ1930 ነው። ይኸውም የተገነባው ጃክ ዋርነርስ በተባሉ እውቅ የፊልም ባለሙያዎች ነበር። ታዲያ ጄፍ ይህንን ቤት 150 ሚሊዮን ዶላር በማውጣት ገዝቶ የግሉ አድርጎታል። በዚህ ሰዓት ደግሞ ይህ ቤት ከ175 ሚሊዮን ዶላር በላይ የሚያወጣ ነው። ፊት ለፊቱ ሙሉ በሙሉ ዋይት ሃውስን የሚመስለው ይህ ቤት 8 መኝታ ክፍሎችና 9 መታጠቢያ ክፍሎችን፣ እጅግ በጣም ውድ የተባለ ባር፣ ትልቅ library፣ ሲኒማ፣ ሰፋፊ እንግዳ መቀበያና ማብሰያ ክፍሎችን በተጨማሪም እጅጉን ቅንጡና ሰፋፊ መዋኛ ገንዳዎችን አካቷል። ከቤቱ ውጭ ግቢ ውስጥ ደግሞ ሁለት ትልልቅ እንግዳ መቀበያ ቤቶችም አሉ። እጅጉን ትልቅና ዘመናዊ ቴኒስ ሜዳ በተጨማሪም የጎልፍ መጫወቻ ሜዳንም አካቷል። ሌላኛው ይህንን ቤት አስገራሚ የሚያደርገው ደግሞ ቤቱ ትልቅ የሆነ ጋራጅና የራሱ የሆነ ነዳጅ መሙያን ያካተተ ነው። ታዲያ ይህ ቤት ዓለም ላይ ቅንጡ ከተባሉ ቤቶች ውስጥ ዋነኛው ነው።
አንደኛ፣ ማርክ ዙከርበርግ። ማርክ በብዙዎቻችን የሚታወቅ የፌስቡክ መስራችና ዋና አስተዳዳሪ ነው። ከዓለማችን ባለሀብቶች ውስጥም ስሙ በ15ኛ ደረጃ ላይ ይገኛል። ይኸውም ማርክ ከ77 ቢሊዮን ዶላር በላይ ሀብት አለው። የሚታወቀው እጅጉን ዘመናዊ በሆኑ ቤቶች ውስጥ በመኖርም ነው። ታዲያ ከነዚህ ቅንጡ ቤቶች ውስጥ ዋነኛውን ላስቃኛችሁ። ይህ ቤቱ ከ50 ሚሊዮን ዶላር በላይ የወጣበት ሲሆን ከብሩ በላይ ቤቱን አስገራሚ የሚያደርገው ቤቱን ሙሉ በሙሉ የሚቆጣጠረው Iron Man ፊልም ላይ የምናውቀው Jarvis የተባለው ሶፍትዌር ነው። የቤቱን ሙቀት፣ መብራቶች፣ ማብሰያ እቃዎችን ጨምሮ በሩን ሙሉ በሙሉ ሶፍትዌሩ ይቆጣጠርለታል። ይህ artificial intelligent የሆነ ሶፍትዌር በር ላይ የቆመ ማንኛውንም ሰው የመለየት ብቃትም አለው። ይህ ቤት ከቴክኖሎጂ በተጨማሪ እጅጉን ሰፊ garden ና መዋኛ ገንዳን በውስጡ የያዘ ነው። አምስት መኝታ ክፍሎችና መታጠቢያ ክፍሎችም አሉት። ቤቱ የሚገኘውም ከፌስቡክ ዋና መስሪያ ቤት 10 ደቂቃ መንገድ ርቀት ላይ ብቻ ነው። ይህ ቤትም ከጊዜ ወደ ጊዜ በሚሰራለት ማሻሻያ እጅጉን ዘመናዊ ቤት ሆኗል። ታዲያ ማርክ የተለያዩ ዘመናዊ ቤቶች በተለያዩ ከተሞች ቢኖሩትም እሱ ግን ይህንን ቤቱን እጅጉን እንደሚወደው ይናገራል። ከጊዜ ወደ ጊዜ ቤቱን በቴክኖሎጂ እያሻሻለ ዓለም ላይ እጅጉን የረቀቀ ቴክኖሎጂዎችን እያካተተ ቤት እንዲሆን አድርጎታል። ውድ የዜና አዲስ ተከታታዮች፣ በዛሬው ቪዲዮ የዓለማችንን የሀብት ቁንጮ የተቆጣጠሩ ሰዎችን ቤት አስቃኝቻችኋለሁ። በቪዲዮው እንደተደሰታችሁ አልጠራጠርም። በድጋሚ ወደዚህ ቻናል አዲስ ከመጣችሁ subscribe በማድረግ የዜና አዲስ ቤተሰብ መሆን ትችላላችሁ። በቀጣይ በአዲስ ቪዲዮ እስክንገናኝ ድረስ ሰላም ሁኑልኝ። ዜና አዲስ ሁሌም አዲስ።